እየቀረጽኩ እኮ ነው።
ያ ማለት ግቡ ማለት ነው። ግቡ ተካፈሉ ማለት ነው።
አይደለም፣ አቀባበል አድርጉ እያለ እኮ ነው።
ለአቀባበል ያው እዚህ እንትን ተዘጋጅቷል።
እዚህ ጋር
ጥሩ ነው፣ ምንም አይልም። እስኪ የመኗ ነገር
ከሆሳዕና መርገም ካወጣ አሪፍ ነው። ነገ ነው አይደል የሚቀጥለው? እ?
ሁለት ነገር እጠብቃለሁ።
ምንና ምን? ምንና ምንድን ነው የምትጠብቀው?
በሆሳዕና የሚሰራው እየተሰራ ላለው ስራና ለወደፊት ላለው እጣ ፋንታ ሁለቱ ነገር፣ ሌላ ነገር normal ነው፣ ችግር የለም። በማንም ይኬዳል።
ሰላም ውድና የተከበራችሁት የሙሉ አማቱ ተከታታዮች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ አለሁ፣ ደህና ነኝ። እንዴት ነበር ቆይታ? ሁሉ ሰላም ነው? እኔ ጋር ሁሉ ነገር ሰላም ነው፣ እግዚአብሔር ተመሰገነ ይሁን። እቺን 5 ነው 4 ቀን እንደሆነ ቪዲዮ አልሰራው። ያው ምን ሆነሽ ነው ጠፋሽ ብላችሁ በቴሌግራም ጠይቃችሁት ዛሬ ነው message ኣችሁን ያየሁት። ምንም አልሆንኩም፣ ትንሽ ወጣ ብዬ ነበረ፣ ለዛ አልሰራም ማለት ነው። ያው ዛሬ እንደምትመለከቱት መጥቻለሁ። ለቻናሌ ገና አዲስ የሆናችሁት ቤተሰብ ያልሆናችሁ ቤተሰብ በማድረግ አበረታቱ ማለት ነው። ሁሌም የሚሰራ ቪዲዮ ወደ እናንተ ጋር ይደርሳል። አሁን ወደ ቤት እየሄድን ነው እላለሁኝ። እስኪ ያው ሆሳዕና ይህን ይመስላል በስሱ ባጃጅ ውስጥ ነው ያለሁት እና እናንተም የራሳችሁን ሀሳብ፣ ይሄ የማርያም ቤተክርስቲያን ነው። የእናንተን ሀሳብ በ comment አሳውቁ ማለት ነው። እስኪ ሀሳባችሁን እንቀበላለን። የዋቸሞ ዩኒቨርሲቲ ደግሞ የሚያሳይ ይሆናል በዚህ አጋጣሚ። በተረፈ እናንተ በርቱ፣ ጠንክራችሁ ስሩ፣ ያሰባችሁበትን ቦታ ትደርሳላችሁ። ተስፋም አለመቁረጥ፣ ተስፋ ሳትቆርጡ ስሩ፣ ውጤታማ ትሆናላችሁ። ድካሙ እንዳለ ሆኖ ማለት ነው እና ይህን ይመስላል። በርትታችሁ ስሩ እላለሁኝ። ጥያቄ መጠየቅ የምትፈልጉት ደግሞ በቴሌግራም ቻናሌም በቴሌግራምም በፌስቡክ በዩቱብ መጠየቅ ትችላላችሁ። Comment ኡን ሁሌም ስለሚያነብ። በተረፈ ያው አሁን ያለው ሂደቱ አሳየዋለሁኝ። መልካም ቆይታ ይሁንላችሁ። እወዳችኋለሁ፣ አከብራችኋለሁ። ኑሩልኝ፣ ከፍ በሉልኝ። ተመልከቱ፣ ያው አሳያለሁ ማለት ነው መንገዶቹ ምናምን ባጃጅ በባጃጅ ነው። አብቹ።
ይኸው ነው እንግዲህ ሆሳዕና ጥሩ ነው።
መልእክት ካለ ማስተላለፍ ትችላለህ።
እኔ የሚያስተላልፈው ነገር አንድ ሁለት ነገር የምላችሁ ነገር
ከውጭም ሲመጡ ምን ምን ይዘው እንዲመጡ ምናልባት እዚህም ያሉ
ጥሩ ነው። ከውጭ ሲመጡ እንግዲህ ላፕቶፕ የሚባል ኮምፒውተር ጠቃሚ ነው። Touch ሞባይሎች አይፎን ተብሎ ሳምሰንግ original እና ሀዊ ተብሎ original ስልኮች አለ። እዚህ ሀገር ስልክ ፋይዳ ስለሌለ ከውጭ የምትመጡ ሴቶች እነዛን ጨምራችሁ ምንድነው ድስት፣ የውጭ ድስቶች ማንቆርቆሪያዎች ይዛችሁ ብትመጡ ጠቃሚ ነው። ሌላ ነገር ሁሉ እዚህ ሀገርም ስለሚገኝ ችግር የለም። እንግዲህ ሆሳዕና ባጃጅ ነው። ሀብታምም ድሃም ያው በባጃጅ ነው የሚንቀሳቀሰው። ሀብታሙም እንግዲህ ትልቅ መኪናዎች ለመግዛት የመንገድ ችግር ስላለ የሚያደርገው ነገር ስለሌለ እንግዲህ መመላለሻችን transportation እንደ ታክሲ association ባጃጅ ነው። እንግዲህ ምንም ማድረግ አይቻልም። ይሄ የመንገድ ትራንስፖርት እና የመንገድ አሰራር ችግር ስለሆነ ምንም ማድረግ አይቻልም። ትራፊኮች ሁለት ትራፊክ አቋርጦ ቡና ለመጠጣት መንገዱን አቋርጦ እያለፉ ነው። ይህም አንድ እዚህ ደግሞ በዚህ በኩል አንድ እንደ ውጭ ሀገር ጥሩ ካፌ አለ። ጽድት ያለው
ካፌ ነው ይሄኛው ማለት ነው።
ነው እንደ አሰራሩ ሸምበላላና ኬላ ካፌ አሰራራቸው እንደ ውጭ ሀገር ነው። Gentle የሆነ ነው። አሪፍ ነው። እኛ ወደ ቤታችን እየሄድን ነው።
የመጣችሁ ቪዛ ነገር እንዳያሳስባችሁ።
ቪዛ ነገር እዚህም አለ። እንግዲህ ያው በሌላ ጥሩ ነው። By the way ኑሮ ውድነት አለው። ነገርም ያ ማለት የገንዘብ በጣም ረክሷል እዚህ ሀገር። ያ ማለት ኑሮ ውድነትን ፈጥሮ ያው የሚገዛ ነገር ሁሉ ውድ ነው እና በዚህ ጊዜ ረክሷል ነው የከተማ መሬት ነው። የከተማ መሬት ለምትገዙት በጣም ረካሽ ነው። ጁንታና የጁንታ ቁንጮች ገንዘብ ህገወጥ መንገድ ሲሰራጭ የነበረው ስለጠፋ የገንዘብ እጥረት ስላለ መሬቱ መጥቶ ረከስ ብለዋል። የሚሰሩት ገንዘብ ውጭ ላይ እንዳታስቀምጡት፣ በ account እንዳታስቀምጡት፣ መሬታችሁን ገዝታችሁ ብታስቀምጡ መታችሁ መጠያ ትሰራላችሁ ብዬ አሳስባችኋለሁ። ውድ ወንድሞችና እህቶቼ እንግዲህ ባላችሁበት የስደት ነገር የእናንተ ስላልሆነ ወዳችሁም ጠላችሁም ወደ ሀገር ቤት ስለምትመጡ ያው ወደ ሀገራችንም ታሳቢ አድርጋችሁ ስሩና ሌላ ደግሞ የሚጨምረው ነገር በቤተሰብ ላይ ገንዘብ ስትልኩ በጥንቃቄ በመረጃ ምን እንዳደረጉ ጠይቃችሁ አስረግጣችሁ በመረጃ ካልሆናችሁ እናት፣ አባት፣ ወንድም፣ እህት፣ አክስት ሁሉም ሌባ ሆኗል እዚህ ሀገር። ከእግዚአብሔር በቀር በቃ በእግዚአብሔር ስም የሚነግድ፣ የሚሰርቅ፣ ወንጀል የሚሰራ ስለበዛ የድሮ ሆሳዕና ብላችሁ እንዳትሸወዱ። በኋላ የሰው ሀገር ጉልበታችሁን አግኝታችሁ ሳትጠቀሙ እዚህ ስትመጡ ደግሞ አይምሮ ጭንቀት ይዛችሁ በጣም off ትሆናላችሁ እና ይሄ ጥሩ አይደለም። ነገራችሁን በጥንቃቄ ተመላለሱ። ነገሮች ሁሉ አልፈዋል። ሰው በጣም ራቅ ብሏል በጥበብ። እንዳትሸወዱ፣ በፋርነት በየዋህነት እንዳትጎዱ ብዬ አሳስባችኋለሁ። የሰራችሁ ለራሳችሁ ለቤተሰቡም በትክክሉ ስትጠቀሙ አሪፍ ነው እላችኋለሁ። እዚህ ሁለት ወንድምና አንድ እህት ያለን እንግዲህ የባጃጅ ሹፌራችንም አለ። እንግዲህ አሪፍ ነው። ቤትም ልንደርስ ሆነናል። አቢቾ ዩኒቨርሲቲ የሚባለው በራፍ አካባቢ ጠጋ ብለናል። ወደ ቃሊሻ ማዞሪያ ይባላል። ሌላ ደግሞ ሎጅ የሚባል ነገር አለ። ሎጅ በእንግሊዝኛ ደግሞ national park to attract of the tourism and bring it money ይባላል በእንግሊዝኛ። እንግዲህ እኛም ያው ብዙም ባስከፋን ጥሩ ነው። በዚህ አበቃለሁ። ለጊዜ መልካም ጊዜ ይሁንላችሁ።
Okay፣ አንተስ የምታስተላልፈው መልዕክት የለም?
ሄሎ።
አንተ የምትጨምር ነገር ካለ ጨምር። የምታስተላልፍ መልዕክት ካለ አይደል? Okay፣ በቃ እንደዛ ነው።
እንዳለ እኮ ቃላቶቹን ጨፈጨፈኝ። ዩኒቨርሲቲ የተጎዳ ሰው አለ እንደ አምቡላንስ ቢገባው? ከሀገራችን ዘረኝነት እንዲጠፋ ሰው ካልጸላ በጣም አስቸጋሪ ነው። ትላንትና አሁን እዚህ አሁን አድዋ በዓል በአከባበር ላይ ኦሮሞና አማራ ተጣልተዋል። እዚህ አሁን እዚህ ዩኒቨርሲቲ ላይ ባንዲራ ልሙጥ ባንዲራ አያስፈልግም በመባል።
የኛው ዋቸሞ ዩኒቨርሲቲ ነው። ያው ግቢ ውስጥ ተማሪ እየገባ ነው።
መግቢያ ነው፣ የተማሪዎች መግቢያ ነው። ደግሞ ያው ከላይ የመምህራን መግቢያዎችም አሉ። ዩኒቨርሲቲው በጣም ያምራል።
ዩኒቨርሲቲው ይሄን ይመስላል። ምርጥ ነው። ምን ልበላችሁ፣ ይሄ ግቢው አጥር ነው እንደምታዩት ማለት ነው። እዚህ ጋር ባጃጅ ደግሞ ቆሞ ናፍጣ
እንግዲህ በተጨማሪ የሚያስተላልፈው ቺፍቼ የሚባል ነዳጁን አንዱ ልጅ ወደ ባጃጅ ላይ እየቀዳ ነው። ሌላ ደግሞ በዛፍ ስር እያንቀላፋ ነው። ሌላ ልጆች ደግሞ ሊስትሮ እየጠረጉ ነው። ከግራና ከቀኝ ባለጋሪዎችም ውሃ ጭኖ የውሃ እጥረትም አለ። ከምኑ ምኑ ሆሳዕና በውሃ በጣም ተቸግራለች። ገጠር ላይ ያለው ቤተሰቦች በሙሉ ከተማ በመመኛት ከቤት ያለው 10፣ 7፣ 6፣ 8 ቤተሰብ በሙሉ ከተማ በመሙላት የውሃ አቅርቦት ስላነሳ በጣም እየተቸገረ ነው። ከምኑ ምኑ የመብራት ጉዳይና የመንገድ ጉዳይ የተረሳ ጉዳይ ሆኖ አሁን በጣም ከተማ ለማለትና ገጠር ለማለት በጣም እየተቸገረን ነው። አብቾ ዩኒቨርሲቲ አካባቢ አላፍ እያለን ነው። ትራፊክ ደግሞ በግራ በኩል አንድ ሴት ልጅ ናት እያለፈች ነው። እንግዲህ ስልኩን እያዋራች ነው። ሌላ እስክሪብቶና ነጭ ሉክ ይዛለች። እኔ እንጃ እኔንም እንዳትቀጣ ፈርቻለሁ። አልፌያለሁ። አሁን እንግዲህ ይሄ ማኒ መሸጋገሪያ ይባላል። Snow የሚባል ነገር ደግሞ ሆሳዕና መንገዱን ጭራሽ አበላሻ።
እነዚህ ትንሽ ተሽከርካሪዎች ሰው ህዝቡን እንዳያመላልስ መንገዱን ቆራርጦ ጣለለት። ይሄ ያው በግለሰብ ደረጃ የተገዛ ነው፣ ከቻይና የመጣ ነው። ከሀገሪቱ እና ከመንገድ ጥንካሬ ጋር የማይመጥን ሲኖ መጥቶ ሰርቪሱ ጥሩ ነበር። ለሱ ለብቻ የተለየ መንገድ ቢሰራ አሪፍ ነበር። እንግዲህ በጣም ችግር ውስጥ ነው ያለ ነው። ይህንን ደግሞ አቤት የምንለው ቅሬታ ሰሚ አካሎችም የለም ከእግዚአብሔር በታች በላይ እንግዲህ ጌታ ብቻ መፍትሄ ጊዜና ሰዓቱን ጠብቆ መፍትሄ እንዲያመጣ አሳስባለሁ። እንግዲህ ያው አሪፍ ነው። ወደ አምቾ ንግድ ባንክ አምቾ ቅርንጫፍ ንግድ ባንኩ ጋር ደርሰናል። ሁለት ሴቶች ወደፊት እያለፉ ነው። አንዱ ደግሞ ጫት ከጎን ይዞ ለማለት ይዞ እየሄደ ነው። ጥሩ ነው። አንዷ ደግሞ ወገብ ይዛለች። ምን እንዳጨናነቃት አላወኩም። እና ወደ አምስት ወንዶች ደብተር ጥቅልል፣ አንዱ ጥቅልል አድርጎ ሌላ ዝም ብሎ ችግር አሁን
የውሃ
ይኸው የውሃ ችግር ተመልከቱ። እውነት ይሄ ነው ዋናው። ይኸው ተቸግረናል።
8 ወር ሴቶች ተቸግረዋል። የወለዱትም አለ። እንግዲህ የምናደርገው ጉድ ነው። ይሄ የውሃ ችግር ስለሆነ ውሃ ተራ በባዝበት የያዘችበት ቦታ ላይ ወልዳለች። እንግዲህ በጣም ይሄ አንድ ስቃይ ነው። እንግዲህ ጌታ ብቻ እንዲረዳ መፍትሄ እንዲያመጣ አሳስባቸዋለሁ።
ውዶች ይህን ይመስላል የዛሬ ቪዲዮ። ቤታችን ደርሰናል እና በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ መልካም ቆይታ። ዛሬ መልእክቱን ያስተላለፈው አባኔ ይባላል። ባለፈው ከኛ ጋር ቪዲዮ ሰርተዋል። በተረፈ መልካም ቆይታ። ቻው bye።